ሌባው ሊሰርቅ ቢገባ ያየውን ነገር ማመን አቃተው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰብ፣ እዚህ ላይ እንግዲህ አቶ ሳሚ አሉ የሚባሉት ሌባ ነው። እሱም የሆነ ነገር ፈልጎ ካላገኘ ያለውን ነገር ደፋፍቶ በልቶም ቢሆን ነው አምልጦ የሚሄደው። ነገር ግን እሳ የዚህ ቤት ባለቤት ሀብታሟ ቤዛ ባለቤቷ ለኬ የቀረባት ለቤቱ ለራሷ እሷም ወዶ ሳይሆን ቤቱን ለመውረስ ነው። ባለቤቷ በዚህ መልክ ከጓደኛው ጋር፣ ከውሽሜው ጋር፣ ከቅምጤቱ ጋር እየተደዋወለ መርዙን ቶሎ ገዝተሽ ነይ፣ ዛሬ የሶስተኛ ዓመታችን surprise ነው ብለን በምግብም ሆነ በሆነ ነገር እንሰጣታለን። ሚስቴን ላንዴና ለመጨረሻ እንሰናበታታለን። ከዛ በኋላ እኔና አንቺ እፎይ ያለ ኑሮ እንኖራለን እያለ ከቀን ቀን እየወተወተ ውሽማዋን፣ ውሽማ የምትባለውም የቤዛ ጓደኛ ናት። ጓደኛዋን በዚህ ልክ ለሀብትና ለንብረት ብላ ጓደኛዋን መርዛ ለመግደል የምትሞክረው ጓደኛ ምን አይነት ጓደኛ ናት? ከቤዛ ድራማ ምንስ ተማራችሁ? እነሆ እንግዲህ ስራው ሊጀመር ነው። ሳሚ እዚህ ጋ እሰው ቤት ገብቶ ሊሰርቅ ቢገባ ነገር ግን የሰማውን ማመን አቃተውና እኔማ ልሰርቅ ብገባ የሰው ሕይወት ላድን ነው እንዴ? እንዴ ለኩነኔ ሲሉኝ ለጽድቅ ተገኘሁኝ እያለ እርስ በራሱ እያወራ ሲመጡበት በዝም መልኩ እየተደበቀ ቀስ ብሎ የሚሰሩትንም ሆነ የሚያደርጉትን የሚያወሩትን እያዳመጠ ይዟል። ነገሩ እንዲህ ነው። ሳሚ የሚበላው ነገር ይፈልጋል። በዛውም ያየውና የሰማውን ነገር እየከበደው ነው። እዚህ ጋር ቃስ ብሎ ነገሮችን ወደ የት እየሄዱ ነው? ይችን ልጅ ደግሞ ምን አገባኝ እኔ አላድናትም፣ ምን አገባኝ? ለምን የፈለጉትን ነገር አያደርጓትም? እኔ ልሰርቅ ገብቼ ደግሞ አድናለሁ ብዬ ልዋረድ እንዴ? ውሽሜቱ እስከሆነች ሚስቲቱን የት ሳውቃት ባውቃት አድናት ነበር፣ ግን የት ሳውቃት እያለ ውዝግብግብ ብሎ እያለ መጨረሻም ላይ እዚህ እየተመካከሩ ውሽማና የቤዛ ባል እዚህ እየተጣደፈ ነው። ነይ ቶሎ ቶሎ ብለሽ መድኃኒቱን ይዘሽ ነይ እያለ ሲጨቀጭቃት የነበረችውን ጓደኛዋን፣ ጓደኛዋ ደግሞ ይኸው በዚህ መልኩ ከቻለች። የሰው ባል አቅፎ መሳም መቼም ዓይንሽን ያጥፋው እንዳልል ምን አገባኝ ብሏል ሳሚ። ሳሚ እንደዚህ እያጮለቀ እያየ ይህች ናት እንደው ሽሜ ማለት ምናምን ነገር okay፣ እንኳን ያወቅኩሽ። ቀጣዩ እርምጃ ምን እንደሆነ አንድ ባንድ እየተከታተልኩኝ፣ ነገር ግን እሳ የሚሆነውን ነገር ማወቅ አለብኝ እያለ ይሄው እዚህ ጋ ደግሞ መርዙን ይዘሽ መጣሽ፣ ፈጠን በይ፣ ምግብም ሆነ ምን ላይ እንደምንም ብለሽ ስጫት እያለ እያወራት፣ ምን ነው ተጣደፍክሳ? አሀ ምን ነው መርዙ ሲቆይ ይዋሃዳል ብለህ አሰብክ እንዴ? እያለች ሲያወሩ በነበሩበት ሰዓት አቶ ሳሚም እንግዲህ ሊሰርቅ ቢመጣም ነገር ግን ህይወት አድን ጥሪ ላይ ነው ያለው። ውስጡ እያቃጨለበት ነው። እንግዲህ በዚህ መልኩ ጓደኛዋን ለመግደል የተዘጋጀችው ጓደኛ በጣም ከባድ ነው። ሳሚም እንግዲህ እዚህ ጋር ምንድን ነው የሚያደርጉት? እኔማ okay፣ ሁሉም ነገር እዚህ ጋር ያቆማል። እንደዚህ የምትወዳትን ጓደኛዋን ነው ለመግደል ያሰበችው። እዚህ ጋር ቆም ብሎ በቃ እኔማ የሆነ ነገር መፈለግ አለብኝ፣ ማየት አለብኝ፣ ምን እንደሚያደርጉ ምን እንደሚያወሩ እያለ ውስጡን እያብሰለሰለው ቆሞ ይጠብቃል። ማነች ለመሆኑ እንደዚህ ያለ አደጋ የሚደርስባት ማነች ለመሆኑ? ብቻ ግራ ተጋብቶታል። እዚህ ጋ የሰው ባል ይዛ ሸበር ጎባ ትላለች። አስባችሁታል ወይ ጉድ! አንተ ሰውረን ነው ከእንዲህ አይነት ውርደት። የሚገርም ነው። እሺ እና አሁን እዚህ ተነስ። ምንድን ነው አሁን ሳሚ የሆነ ነገር እየሰራ ነው ኩሽና ላይ ወይም የሚበላ ወይም የሆነ ነገር። Okay፣ እዚህ መጣች ጓደኛዋ። እንግዲህ ይህንን እያሰበች ነው ያለችው። ይሄ ምንም ማለት አይደለም እያለቻት ከእንዲህ አይነት ጓደኛ አንተ ሰውረን ነው። ምስኪን ነገር ስታሳዝን።
እዚህ ጋር እንግዲህ እሷን ለማግኘት እስካሁን ድረስ እዚህ ኮስሞስቲክስ ውስጥ ሱቅ ውስጥ የሚመላለሰው እሷን ለማየትና እሷን ለማማለል፣ እሷም ነገር ወደዋለች። እንደዚህ ሁና ይቺ ጓደኛ ተብዬዋ ደግሞ እንደዚህ ሁና አገናኝታት እንደሚወዳት አውቃ እንደምትወደው አውቃ ግን በሁለቱ መካከል ሱቁ የማያዋጣሽ ከሆነ ልቀይርልሽ እንዴ ትላታለች። አስባችሁታል? ሱቁም የከፈተችላት እሷ ናት። ለዚህ ነገር ያበቃቻት እሷ ናት። ነገር ግን እሳ በውስጧ ምን እንዳሰበች እንግዲህ እንደሚታይ ነው። መርዝ አብልታ ገላ እሱንም ባልተብዬውንም እንደዚሁ ገላ፣ ግን ለራሷ ቤቱን ለመጠቅለል ነው። የጓደኛ ቀናተኛ ማለት ነው። እና እንዴት ነው የሚታመነው ሰው ጓደኛው በዚህ ልክ ከጨከነበት ብዙ መስዋዕት እየከፈለለት የሚጨክንበት? እዚህ ጋ እንግዲህ ባሏን ይዛ ነገር ግን እሳ የሚጠነስሱት ስለ እሷ መርዝ አብልቶ መግደል እና ቤት ንብረቱ መኪናዎቹን በአንድ ላይ ማድረግ ነው። አቤት የሰው ልጅ ጭካኔ! ድራማው ድራማም ቢሆንም ነገር ግን እሳ እንደዚህ የሚያደርጉ በእውን የሚታይ ስንት ሰዎች አሉ። እዚህ ጋ እንግዲህ ሳሚ ሆዴ እየጮኸ ነው እያለ ነው። ሆዱ እየጮኸ ነው። ሆዳም መቼም ሆዱ እንደ ጮኸ ነው እና ምን ልብላ ምንድን ነው ያለው እያለ እየፈለገ ነው። ምግብ ነው መቼም እሱና ምግብ መቼም ቢሆን አይለያዩም። እያየ ነው ይመጡብኛል አይመጡብኝም እያለ አሁን ምግብ እየፈለገ ነው። በቃ አቤት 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 የሆድ ነገር! ሌባ ላመሉ ዳቦ ይልሳል ይባላል። እሱ ግን ዳቦ ይገምጣል በሚለው ተቀይሮለታል። አሁን ያገኘዋል። አዎ እኮ በል እቃውን ስታንኳኳ ዳቦ አንሳ። በቃ ጎበዝ። ስለዚህ አሁን ፈልግ፣ አሁን ሌላ ነገር ፈልግ፣ ማጣቀሻ ምናምን ምናምን እንዲህ እያደረክ እንግዲህ ነገሮችን ወጥ አገኘህ። በል እንግዲህ በል ስታንኳኳ እንዳይደረስብህ። አርባ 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 አቤት የሌባ ነገር! አሁን ይሰሙታል። ኧረ ቶሎ ተደበቅ። ምንድን ነው እያሉ ነው እዚህ ምንድን ነው? ምንድን ነው? የሆነ ኩሽና በደንብ ዘግተኸዋል? አዎ ዘግቼዋለሁኝ። ኧረ አይጥ ይሆናል እያላት ነው። አይ አይጥ አይደለም። አይ እኔ ቆይ አይቼው ልምጣማ። ቆይ ቆይ ጠብቀኝ፣ እኔ አይቼው ልምጣ። አንድ የሰው ባል መሳም፣ ኧረ ይሳምሻል። እሺ ጀግና ጀግና እያጫወታት ነው። ሄደች። እሷ ነገሯን ልትጸነስስ ነው። እዛም ሄደ እንዲያትቆይ እሺ ብሎ ጠራት። አሀ እሺ ቶሎ በል ቶሎ በል ታው ተደረሰብህ ሳሚ፣ ታው ሳሚ ሌባው ታው ተደረሰብህ። ኦኦ አዮ በቃ አሁን መጣች። ምንድን ነው አየች አየች። ምንም ነገር የለም። ፍራ ጠርጥር ነው። ሌባ ሌባ ሌባም ቢሰርቀው ምንደነቀው ነው። እንጂስ ምንድነሽ? አሁን እንግዲህ ስለመርዙ ነው። ይሄንን ቤት ለራሴ ላደርግ ነው። አሁን እንግዲህ እሱንም ነው አንተ ምን አይተህ አንተም ትጓዛታለህ እያለች ነው። እዚህ ሆኖ ሳሚ ምን እያደረገች እንደሆነ እየሰማ ነው ማለት ነው። እና እዚህ ላይ አንተና እኔ እንግደላት እንጂ ሚስትህን ከዛ በኋላ አብረን እንኖራለን ይህንን ቤት በአንድ ላይ ይዘን እያለች እንዲህ እያለች ዲዷን ስትገልጽ ያው ሌባው ሳሚ እንግዲህ ከኋላዋ ሆኖ እያዳመጣት ነበረች። ልጅማ ማዳን አለብኝ፣ ከዚህ በኋላ ደግሞ በመረጃ ነው መያዝ ያለብኝ እያለ እንደዚህ እያያት ነው። እሷም ደግሞ ምን እንዳቀደች እና ምን እንዳለች እንዴት ብሎ ማዳን እንዳለበት እዚህ እያሰበ ነው ማለት ነው። እንግዲህ ቀጣው ምን እንደሚሆን ምን አይነት መርዝ ጨምራ እንደምታበላት በምን እንደምታበላት የምናይ ይሆናል ማለት ነው። በጣም ይገርማል። ምን ያህል ጓደኞቻችሁን ታምኗቸዋላችሁ? በእናንተ ላይ የሚቀኑ ባለባበሳችሁ፣ በኑሯችሁ፣ ባካሄዳችሁ፣ በትዳራችሁ፣ በብዙ ነገሮች የሚቀኑ ጓደኞች የፈለጋችሁን ያህል ብታደርጉላቸው እናንተን ግን ከመበቀል ወይም ደግሞ የሆነ ነገር ከማድረግ ወደኋላ ነው። መርዟን ይህንን ነው እማበላት እያለች ይዛለች።
በቃ ሄደች። አሁን ልትነግረው ሄደች ማለት ነው። ሳሚም ደግሞ እዚህ ጋ የሆነ ነገር አድርጌ ማዳን አለብኝ ማለት ነው እያለ ሄዷ ማለት ነው። እንግዲህ የሰውን ልጅ ጭካኔ በዚህ ላይ ታውታላችሁ። ጓደኛ፣ የልብ ጓደኛ፣ ሚስጥር ጠባቂ ጓደኛ፣ ብዙ ብዙ ነገሮች እያልን ሁላችንም በየራሳችን የምንለዋለን። በጣም የኔ ጓደኛ እኮ ምናምን አንድ ቀን እንደውም እኔ አብዛኛውን ጊዜ ምንድን ነው የምለው፣ በጣም የምትወጃት ጓደኛሽ ከሆነች እየራቅሽ አገኛት። ለምን በምትቀራረቢ ሰዓት ብዙ ነገሮች ይፈጠራሉ። ያችን የምትወጃትን በራስሽ መንገድ ልታጫት ትችያለሽ። አሁን ቤዛ እንግዲህ ለዚች ለጓደኛዋ ብዙ ነገሮችን አድርጋላታለች፣ ሱቅ ከፍታላታለች፣ ብዙ ብዙ ነገሮችን ይህም ካላዋጣሽ ሌላ ቀይርልሻለሁ ምናምን ነገር ትላታለች። ነገር ግን እሳ ያው ጉድጓድ እየማሰችላት እንደሆነ ጓደኛዋ እዚህ ጋር የምናየው ነገር ነው። መርዝ እንደዚህ አድርጋ የምትወደው ሽሮ ላይ ስትጨምርና ያው ሌባ ተብሎ የገባው ግን እያያት ስለሆነ እየቀረጻት ስለሆነ ነገር ግን በዚህ መንገድ ህይወቷን አድኗታል ማለት ነው። ደፍቶ ወጡን ደፍቶ ሌላ ንጹህ ወጥ አድርጎ ህይወቷን ታግዷታል ማለት ነው። ስለዚህ ሁላችንም ጓደኞቻችንን ምን ያህል እንወዳቸዋለን፣ ምን ያህል እናምናቸዋለን የሚለውን ነገር እዚህ ጋ እንግዲህ በራሷ ቤት በራሷ ንብረት የባሏ ውሽማና ባሏ ሆነው በዚህ መንገድ መርዝ አብልተው ለመግደል የወሰኑን ነው። በሌላ ቪዲዮ እስከምንገናኝ ቻው ቻው።